ሃሩን ቲዩብ፣ ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ዘወትር ሮብ ወደ እናንተ የሚደርሰው ጣፋጭ ጉዞ የተሰኘው ፕሮግራማችን ነው። ቆይታዩ ሼኽ ሚሻሪ ወደ ተለያዩ ሀገራት በመጓዝ የተለያዩ የማህበረሰብ ክፍሎችን አኗኗር፣ የተለያዩ ጉዳዮችን በማንሳት የሚያስተምረን የሚገስጸን የምትወዱት ጣፋጭ ጉዞ ፕሮግራም ዛሬ ደግሞ ወደ ታንዛኒያ ሙስሊሞች ይዞን ይጓዛል። አድካሚ የጉልበት ስራ ሰራተኞችና የታንዛኒያ ሙስሊም እናቶች ስኬት ልዩ መሰናዶ ነው። በቀጥታ ወደ ፕሮግራሙ እናልፋለን።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. متى تكون الوظيفة متعبة؟ الجواب المتوقع هو إذا أحسست بالتعب. لا، الجواب الصحيح يكون العمل متعبا عندما أرى أن الجميع حولي يعملون أقل مني.
መቼ ነው ስራ አድካሚና አስቸጋሪ የሚሆነው? እርግጠኛ ነኝ አብዛኞቻችሁ መልስ ድካም ሲሰማኝ የሚል ነው የሚሆነው። ነገር ግን ትክክል አይደለም። ትክክለኛው መልስ ስራዬ አድካሚ የሚሆንብኝና የሚያስቸግረኝ በዙሪያዬ ያሉ ሰራተኞች ከኔ ያነሰ እንደሚሰሩ ሲሰማኝ ነው። አንድ የቢሮ ሰራተኛ በቢሮ ውስጥ ዘና ፈታ ብሎ air condition ኑን ከፍቶ በምቹ አየርና ሁኔታ ሻይ ከካፌ እያዘዘ በተዝናና ሁኔታ እየሰራ፣ ነገር ግን አንድ የስራ ባልደረባው በአድካሚነቱ ከእርሱ ያነሰ ስራ እንደሚሰራ ሲያውቅ ሲጨናነቅና ወኔው ሲከዳው ድክምክም ሲል ትመለከተዋለህ። በመሰረቱ ስራው አድክሞት አይደለም። እናም ዛሬ ይህን የድካም ስሜትህን ድባቅ የሚመታልህ ዝግጅት ይዤልህ መጥቻለሁ። ትክክለኛውን እውነተኛውን አድካሚ ስራ አሳይሃለሁ፣ ስራህ እንዲቀልህ እንዲመችህ። ይህ የምትመለከቱት ወጣት በተንቀሳቃሽ ሱቅ ነጋዴ ነው። በቀን 8 ሰዓታትን በአንድ ደቂቃ እንኳን ሳያርፍ ሳይቀመጥ ይሰራል። ለመሆኑ ይህ ሁሉ ድካምና ልፋት ስንት ለማግኘት እንደሆነ ታውቃላችሁ?
የካምቦዲያ 20 ሺህ ማለት እስከ $5 ወይም 125 ብር የሚያክል ነው የሚያገኘው።
በቀን $5 ብቻ ነው የሚያተርፈው?
አዎ፣ በግምት ያንን ያህል ቢሆን ነው።
ልብ በሉ፣ በዋና ከተማው ነው። ከሌሎች ገጠራማ ክልሎች የተሻለ የሚባለው ነው። ገጠራማ ክልል ምን ሊሆን እንደሚችል ገምቱ። ወደ ገጠራማ ሩቅ ክልሎች በሄድን ጊዜ ያጋጠመን ደግሞ እንመልከት። ይህ ስፍራ ከከተማ ሩቅና ገጠር ነው። ለመሆኑ የአካባቢው ነዋሪዎች ጸጉራቸውን ለማሳጠርና ለማስተካከል ወዴት ነው የሚሄዱት? አዎ ተከተሉኝ፣ ትመለከቱታላችሁ። ይህ የወፍ ጎጆ የመሰለ ጸጉር ማስተካከያ ቤት ነው። የሚጠቀምባቸው መሳሪያዎች ንጹህ አይደሉም። የተላላፊ በሽታዎች መስፋፋት እድል ከፍተኛ ነው። የሚገርመው ይህ ጸጉር አስተካካይ በሳምንት 3 ወይም 2 አንድ ሰው ቢያገኝ ነው። ከመሆኑም ጋር ይህ ሰው በዚህ ስራው ላይ ጸንቶ በትዕግስት ይሰራል፣ ይተጋል። ምክንያቱም ይህ ነው ርዚቁ፣ የሲሳዩ ምንጭ።
وهو يبقى على حاله هذه وعلى عمله هذا، هذا رزقه.
ثم اكتشفنا محطة للتزود بالوقود، محطة بنزين، انظر إليها.
ከዚያ ደግሞ አንድ የነዳጅ ማደያ ጣቢያ አገኘን። ተመልከቱ እስቲ፣ ይህ ነው እንግዲህ የነዳጅ ማደያ ጣቢያ። በቃ ይህ ነው የቤንዚን ማደያው።
አዎ።
ለሁለት የመኪና አይነቶች የሚሆን ቤንዚን አለው ማለት ነው።
አዎ፣ ለሁሉም የመኪና አይነቶች፣ ለሞተር ሳይክሎች፣ ለተለያዩ ሞተሮች አለው።
እኛ ማደያውን እየጎበኘን ሳለ አንድ ደንበኛ መጣ። ደንበኛው እንዴት አይነት ነው ብላችሁ ትገምታላችሁ? ይገርማችኋል። ቤንዚን ለመሙላት የመጣችው የ9 ወር እርጉዝ የሆነች ሴት እናት ናት። ይህ አይደለም የሚገርመው። የሚገርመው እርጉዟ ሴት የምታሽከረክረው ወይም የምትጋልበው የሞተር ሳይክል መሆኑ ነው። በእውነቱ በጣም አስገራሚ ሀገር ነው።
والله بلد الغرائب. هؤلاء عمال يبنون بيتا في الصومال.
ተመልከቱ እነኝህን ደግሞ በሶማሊያ አንድ ህንፃ እየገነቡ ነው። በዚህ አካባቢ እንዲህ አይነት ህንፃ የሚሰራው አልፎ አልፎ ከስንት አንድ ነው።
የሰራተኞቹ ቁጥር በጣም ብዙ ነው። ምክንያቱም ስራ ፈላጊው ከመጠን በላይ ብዙ ነው። ሁላቸውም የሆነ ነገር ሰርተው ርዚቅ ማግኘት ይፈልጋሉ። ምናልባት ይህን ስላችሁ ታዲያ ይሄ ምን ይገርማል፣ ምን አዲስ ነገር አለው፣ ያለና የነበረ የተለመደ ጉዳይ ነው ትሉኝ ይሆናል። ለእኔ ለየት ያለ የሆነብኝ በእድሜ የገፉ ትላልቅ ሴቶች በግንባታው የጉልበት ስራ ላይ መሳተፋቸው ነው። በግምት እድሜያቸው በ50ና 60 መሃል የሚሆኑ እናቶች በስራው ላይ ይሳተፋሉ። እስኪ ንገሩኝ፣ ከመቼ ጀምሮ ነው ትላልቅ ሴቶች በጉልበት ስራ በህንፃ ግንባታ ስራ ላይ የተሰማሩት? ስታስቡት እነኚህ ሴቶች ይህን መስራት ፈልገውና አስደስቷቸው ይመስላችኋል? በፍጹም። ሀጃቸው፣ ችግራቸው፣ ኑሯቸው አስገድዷቸው እንጂ ምኑ ያስደስታችኋል? ስራው ጉልበት የሚፈልግ አድካሚ ነው። የምታዩት ምስኪን እናት እግሮቿን በወፍራም ፕላስቲክ ጠፍንጋ አስራ በመሸፈን ይህን አድካሚ ስራ በመስራት ላይ ናት። እስቲ በአላህ ይሁንባችሁ፣ የአንድ ልጅ እናት በዚህ መልኩ እየተጎሳቆለች ስትሰራ ሲመለከት ምን አይነት ስሜት ይሰማዋል? አንድ ጥያቄ ለተከበሩ እህቶች ማቅረብ እፈልጋለሁ። በቀን $50 ለማግኘት ብለሽ በየቀኑ ለ2 ሰዓታት ጭልጥ ባለ በረሃ ውስጥ በእግርሽ ለመጓዝ ፍቃደኛ ነሽ? ዝግጁ ነሽ? ክፍያውን ተቀብለሽ እንደገና ሌላ 2 ሰዓታት ተጉዘሽ ወደ ቤትሽ ትመለሻለሽ? ትችያለሽ? ምናልባት ወንዶችም ይህን የማድረግ ወኔና ጉልበቱ አይኖራቸውም። ነገር ግን እነኚህ ምስኪን እናቶች ይህንን በየቀኑ ያደርጋሉ። ለ50 ዶላር እንዳይመስላችሁ። ይህ ሁሉ ድካም ለግማሽ ዶላር ነው። ሱብሃንአላህ። ወተትና እንቁላል ይሸጣሉ። ምናልባት አንዳችሁ እንዲህ ይል ይሆናል፣ ዶላሩ ወይም ክፍያው ትንሽ ቢሆንም ኑሯቸው ግን ቀላል ርካሽ ነው ይል ይሆናል። ይህ ስህተት ነው፣ ትክክል አይደለም። እኔ በአካል ቦታው ላይ ተገኝቼ ኑሯቸውን አይቼዋለሁ። እንደምታስቡት ኑሯቸው ርካሽ ቀላል አይደለም። እርግጥ ነው ከመጠን ያለፈ ውድ አይደለም። ነገር ግን እናንተ እንደምታስቡት ርካሽ አይደለም። የሚበላው የሚጠጣው ነገር ርካሽ አይደለም። ወገኖቼ፣ የርካሽነት ወይም የውድነት አይደለም ጉዳዩ። ጉዳዩ የድህነት የማጣት ነው። እስቲ ደግሞ ወደ ካምቦዲያ ልመልሳችሁ። በአንድ አጋጣሚ በወንዝ ዳርቻ ወደሚገኝ መንደር ለመድረስ የሆነን ወንዝ ማቋረጥ ግድ ሆነብን። ልብ በሉ፣ መንደሩ በወዲያኛው ጫፍ ወይም ዳርቻ የሚገኝ ነው። ከዚያም በወንዙ ላይ አንዲት በ50ዎቹ የዕድሜ ክልል የምትገኝ ሙስሊም ሴት አጋጠመችን። ሴትየዋ በዚህ ባረጀ በተሰባበረ ጀልባ በቀን ለ8 ሰዓታት ትሰራለች። ያላትን ጉልበት ተጠቅማ እየቀዘፈች ከአንዱ የወንዝ ዳርቻ ወደ ሌላኛው ዳርቻ ሰዎችን በማመላለስ የትራንስፖርት አገልግሎት ትሰጣለች። ሴትየዋ በየቀኑ በዚህ መልኩ እስከ 9 ሰዓት ያክል ትሰራለች። የቀን ጉርሷን ለማግኘት ነው ይህን ሁሉ የምትደክመው። አድካሚው ስራ ምን አይነት እንደሆነ ማየት ትፈልጋላችሁ? እንግዲያውስ ተመልከቱ። እድሜዋ 10 ዓመት ቢሆን ነው። ልክ ያቺ ሴትዮ የምትሰራውን አይነት ስራ ትሰራለች። ተመልከቱ፣ ታዳጊ ህፃን ናት። እድሜዋ 10 ዓመት ቢሆን ነው። ይገርማችኋል፣ ከፈጅር ጎህ መቅደድ ጀምሮ እስከ መግሪብ ድረስ ከ12 ሰዓታት በላይ ተሳፋሪዎችን ከቦታ ቦታ በማጓጓዝ ትሰራለች። ይህ ሁሉ ሰዓት እንዲህ የምትደክመው በቀን $1 ወይም ከዚያ በታች ማለትም 26 ብር ከዚያ በታች ለማግኘት ነው። ከዚህ የበለጠ በጣም የሚገርመው ይህች ህፃን ስራ የጀመረችው አሁን ባለችበት እድሜ ወይም በቅርቡ አለመሆኑ ነው። ስራውን የጀመረችው ከ2 ዓመታት በፊት በ8 ዓመቷ ነው። ትምህርት የሚባል ነገር እንዳልተማረች ነበር የገመትኩት። ነገር ግን የሚደንቀው ማታ ስራ የምታቆመው የማታ ትምህርት ስለምትማር ነው። ማታ ትማራለች፣ ከዚያም ቀን ስራዋን ትሰራለች። እንግዲህ አስቡት፣ በዚህ ወንዝ የሴቶች ድካምና ልፋት እንግልት ይህ ከሆነ የወንዶቹ ምን ሊሆን እንደሚችል ገምቱ። ይህ የምትመለከቱት ሰውዬ እድሜው 58 ዓመት ነው። ስራው ምን ያክል ወቅት እንደሚፈልገው ተመልከቱ። ለምንድን ነው ቁጭ ያለው?
እያዘጋጀ ነው።
ከአሱር ጀምሮ እያዘጋጀ ነው።
አዎ፣ እንደዛ ነው።
ከዚያ ከኢሻ በኋላ ነው ስራ የሚጀምረው።
አዎ፣ ከኢሻ ጀምሮ እስከ ፈጅር ድረስ ይሰራል።
እሺ፣ ታዲያ መቼ ነው የሚተኛው?
ያው ቀን ነዋ፣ ከፈጅር በኋላ ይተኛል።
ይህን ሁሉ ለፍቶ በቀን ስንት ይሸጣል?
2 ወይም 1.5 ዶላር።
2 ወይም 1.5 ዶላር?
አዎ።
እርግጠኛ ነኝ ያንተን ስራ እነኚህም በሙሉ ከሚደክሙበትና ከሚንገላቱበት ስራ ሲነጻጸር በፍጹም አድካሚ አይደለም። ከነዚህ ሰዎች ድካምና ልፋት ትይዩ የሆነ አንድ አስገራሚ ተጨባጭ እውነተኛ ታሪክ አለ። ተከታተሉኝ። በአንድ ወቅት ወደ ታንዛኒያ ተጉዘን ነበረ።
በዚያም አንድ በእድሜ የገፉ እናቶች አስገራሚ ገጠመኝን ወይም ክስተትን ተመለከትን። ሴቶቹ ቁርአን ለመቅራት ይሰባሰባሉ። እናም እነርሱ ቁርአን እንዲቀሩበት በሚል አንድ ማዕከል እንዲኖራቸው አደረግን። ጎን ለጎን ደግሞ ሴቶቹን በኢኮኖሚ ሊደጉም የሚችል እጅግ በጣም ትንሽ የንግድ ፕሮጀክት ከፈትንላቸው። ፕሮጀክቱን ለማስጀመር መነሻ ካፒታል አድርገው የተነሱት 200 ዩሮ ወይም 5000 ብር ነው። ከዚያም ሳሙና እያመረቱ መሸጥ ጀመሩ። እንደምትመለከቱት ይህ ሳሙና የሚመረትበት የመጀመሪያው እርከን ነው። በእውነቱ የተወሰኑ ኬሚካሎችን በማደባለቅና በማዋሃድ የሚሰራ ነው። ይሁን እንጂ ሰዎች ወይም ተጠቃሚዎች በጣም ይፈልጉታል። ምክንያቱም በገበያ ላይ ከሚገኙት ከውጭ ከሚገቡት ሳሙናዎች ርካሽና የተሻለ ጥራትም ያለው ነው። ተራ በተራ እየተተካኩ ነው የሚሰሩት። አንዷ ሴት ከሌላኛዋ ጋር በመሆን እየተለዋወጡ ይህንን የተፈጨ ንጥረ ነገር ያዋህዳሉ።
تأتي امرأة تلو امرأة من أجل أن يخلطن هذا المسحوق لكي يخرج في شكله النهائي.
أتدري كم رصيدهم الآن؟ 12 مليون بالعملة التنزانية. اشتروا بنصف هذا المبلغ.
ለመሆኑ አሁን ካፒታላቸው ምን ያህል እንደደረሰ ታውቃላችሁ? 12 ሚሊዮን የታንዛኒያ ሻን ደርሷል። በዚህ ገንዘብ በግማሹ ትልቅ ሰፊ ከመስጂድ ቅርብ የሆነ መሬት ገዝተዋል። የቀረውን ግማሹን ደግሞ ግንባታ ለማስጀመር ያስቀምጠዋል። ይህን የገዙት መሬት እዚያ ጋር ጫፍ እስከሚታየው ቤት ድረስ፣ በዚህ በኩል ከነኚህ ዛፎች አንስቶ እስከዚያ ድረስ የገዙት መሬት ስፋት ነው። ይህን በሙሉ የገዙት ሳሙና አምርተው ሸጠው ነው። የተከበርክ ወንድሜ፣ የተከበርሽ እህቴ፣ የስራ ዘርፍ ወይም አይነት የፈለገውን ያህል አድካሚ ሆኖ ቢታይህም በብዙ እጅግ በብዙ እጥፍ ከነኚህ የተሻልክ መሆንህን አትዘንጋ። እርግጥ ነው የተሻለ የበለጠ ደረጃ ለመድረስ መመኘትህና ማቀድህ፣ መታገልህና መትጋትህ አያስወቅስህም። ትክክል ነህ። ነገር ግን አደራህን በመጨረሻ ጌታ የወሰነልህንና የመረጠልህን ደስ ብሎህ ወደህ ተቀበል። ወላሂ ወላሂ ነው የምለው፣ ከዚህ ሁሉ ጊዜ በኋላ በአይኔ ብዙ ነገሮችን ካሳየኝ በኋላ የተገነዘብኩት አላህ ሱብሓነሁ ወተዓላ በብዙ ጸጋዎቹ ሀገራችንን ህዝባችንን ያቀማጠለው መሆኑን ነው። ችግራችን እኛ ይህን አላህ ያጎናጸፈንን ጸጋ እውነተኛ ይዘት አይሰማንም። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ የአላህ ክፍፍሎሽን የወደደ ለእርሱ መውደድ አለለት፣ የተበሳጨ የተቆጣ ቁጣ አለለት ብለዋል። አላህ ሱብሓነሁ ወተዓላ ከኛ እንዲወድልን ለምነዋለን። አምላካችን ሆይ ከኛ ውደድልን፣ ከኛ ውደድልን። አላህ ሱብሓነሁ ወተዓላ ከኛ እንዲወድልን ለምነዋለን። አምላካችን ሆይ ከኛ ውደድልን፣ ጸጋህንም በእኛ ላይ ቋሚ ዘውታሪ አድርገው። አምላካችን ሆይ ከንቱነት ክስረት የማይከተለው ስኬትን ስጠን። አምላካችን ሆይ ወደ ላቀው ፊት መመልከት እርካታና ለዛን ለግሰን። አምላካችን ሆይ ሁላችንም በላዕላዩ ፊርደውስ ውስጥ አሰባስበን። አምላካችን ሆይ የቂያማ ቀን ጓደኝነታችንን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አድርግልን። መገናኛችንን በላዕላዩ ፊርደውስ አድርግልን። አሚን ወልሐምዱሊላሂ ረቢል ዓለሚን።
اللهم ارزقنا لذة النظر إلى وجهك الكريم. اللهم اجمعنا جميعا في الفردوس الأعلى. اللهم اجعل صحبتنا في القيامة مع نبيك صلى الله عليه وعلى آله وسلم، واجعل الملتقى في الفردوس الأعلى. اللهم آمين والحمد لله رب العالمين.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ለዛሬ ያሰናዳንላችሁ ጣፋጭ ጉዞ ፕሮግራም ይህን ይመስል ነበር። ፕሮግራሙን እንደወደዳችሁት ተስፋ እናደርጋለን። የሃሩን ቲዩብ ዩቲዩብ ቻናልን subscribe ማድረግ እንዲሁም ይህን ፕሮግራም ወደ ዋትሳፕ ወደ ሌሎችም share በማድረግ ማስተላለፋችሁን አትርሱ። ፕሮግራሙን አዘጋጅቼ ያቀረብኩላችሁን የአብዱራሂም አህመድ፣ ዋናውን የትርጉም ስራ የሰራው ደግሞ አብዱልባሲጥ ጁነይዲ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።